በአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ተሻሽለው የወጡ መመሪያዎችና አዲስ የሚጸድቁት ለዘርፉ ስራ ውጤታማነት ከፍተኛ አስተዋጽኦ እንደሚኖራቸው የቢሮ ምክትል ኃላፊ ተፈራ ታረቀኝ ገለጹ። የተሻሻሉ ሕጎች በዋናነት በአምራች ዘርፉ ላይ የሚስተዋሉ ችግሮችን ቀልጣፋና ውጤታማ በሆነ መንገድ ለመፍታት እንደሚያስችሉም ተመላክቷል። ፊኒክስ አየለውም።
የወደፊት ገቢን ወይም ትርፍን ታሳቢ በማድረግ በአንድ ተቋም ወይም ድርጅት ላይ የሚደረግ የገንዘብ፣ የጉልበትና እውቀት የማፍሰስ ሂደት ነው ኢንቨስትመንት። የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ቢሮ የባለሀብቱ መዋለ ንዋይ ፍሰት እንዲጨምር የሚያስችል ምቹ ሁኔታን ከመፍጠር አኳያ ከዚህ ቀደም ይገለገልባቸው የነበሩትን ሕግና ደንቦች እንዲሁም በቀጣይ በአዲስ መልክ በሚጸድቁ መመሪያዎች ዙሪያ ከዘርፉ የስራ ኃላፊዎችና ባለሙያዎች ጋር ምክክር አድርጓል። የተሻሻሉት ሕጎች በዋናነት የአምራች ዘርፉን ቀልጣፋና ውጤታማ በሆነ መንገድ ችግሮችን ሊፈታ እንደሚችል ተሳታፊዎቹ ተናግረዋል።
በዋናነት የአምራች ዘርፉን ቀልጣፋና ውጤታማ የሆነ የባለሀብቱን ችግር ለመፍታት የሚያስችል ተቋም ከላይ እስከታች ለመገንባት አንዱ አዋጆችን፣ መመሪያዎችና ደንቦችን በየጊዜው update እያደረጉ ሊያሰራ በሚችል መንገድ ማደራጀት ነው። 2015 ቢሮው ያዘጋጀው መመሪያ የአምራች ዘርፉን ችግር በመሰረታዊነት የፈታ፣ ተቋሙንም ከላይ እስከታች ደምና ስጋ ኑሮት እንደ ተቋም የባለ ሀብቱን ችግር በዋናነት የአምራች ዘርፉን ችግር በመሰረታዊነት ሊፈታ የሚያስችል መመሪያ ነው ማለት ነው።
አሁን ላይ ያለው መመሪያ የተሻለ ነው። ባለሀብቱ እንደሚታወቀው ጊዜውን ይፈልጋል። ጊዜ ከምንም በላይ ሀብቱ ነው። So ባለሀብቱ easily መጥቶ በደንብ እንዲስተናገድ፣ በአጭር ጊዜ ቶሎ ፕሮጀክቱ ተገምግሞ ወደ ስራ ሊያስገባው የሚችል መመሪያ ነውና ይሄ ችግርን የፈታ መመሪያ ነው ብዬ ወስዳለሁ። ደግሞ ያው የዛሬው ስልጠና ኃላፊዎች፣ የጽህፈት ቤት ኃላፊዎች፣ ከፍተኛ ባለሙያዎች፣ ዳይሬክተሮች ናቸው ያሉት። ስለዚህ ቀጥታ ስራውን በአግባብ ለመስራት የሚያስችል ground ይኖረዋል ብዬ አስባለሁ።
ይህ መመሪያ ማለት ባለሀብቶች ቦታ ከወሰዱ በኋላ በተለያየ ዘርፍ ፕሮጀክታቸውን እያስፋፉ፣ ሀሳባቸውን እያሳደጉ የሚሄዱበት ነባራዊ ሁኔታ ስላለ፣ ይሄ በምን አግባብ ይፈጸማል የሚለውን ተቋሙ አጠቃላይ ግንዛቤ ወስዶ በመመሪያው መሰረት እየፈጸመ የሚሄድበት ነባራዊ ሁኔታ ተፈጥሯል ማለት ነው።
የኢንዱስትሪና ኢንቨስትመንት ስራ ቀልጣፋ የሆነ አገልግሎት ይፈልጋል ያሉት የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ምክትል ቢሮ ኃላፊ ተፈሪ ታረቀኝ ከዚህ በፊት የነበሩት ሕጎች ለባለሀብቱ ምቹ ያልነበሩና ውስብስብ መሆናቸውን ገልጸው ተሻሽለው የወጡት ሕጎች እነዚህን ችግሮች በመቅረፍ ትልቅ ድርሻ እንደሚኖራቸውም ተናግረዋል።
ባለሀብቱ በአጭር ጊዜ ውስጥ መጥቶ እንዲያለማ የሚያስችልና ቀልጣፋ የሆነ አገልግሎት የታችኛው መዋቅር በየደረጃው ያለው ፈጻሚ አካል ቀልጣፋ የሆነ አገልግሎት እንዲሰጥ የሚያስችል መመሪያ አድርጎ ማውጣት ያስፈልግ ስለነበረ 4/2015ን ማስተካከያ ተደርጎበት 2015 ላይ ወጥቶ ተግባር ውስጥ እየሰራንበት እንገኛለን። አንድ አምራች ኢንዱስትሪ ፕሮጀክት መሬት ተቀብሎ በውሉ መሰረት ግንባታ ጨርሶ ወደ ምርት ከገባ በኋላ በተለያዩ ምክንያቶች ማስፋፊያ ሊያስፈልገው ይችላል። እነኛ ማስፋፊያ የሚጠየቅባቸው ምክንያቶች ምን መሆን መቻል አለባቸው? መቼ ነው ማስፋፊያ መጠየቅ ያለበት? ማስፋፊያ ሲጠይቅ እንዴት ይስተናገድ? ፕሮጀክቱ እንዴት ይቀርባል? እንዴት ይገመገማል? እና የመሬት መጠኑ እንዴት ይወሰናል? የሚለውን ራሱን አስችሎ የምላሽ የሚሰጥ መመሪያ ነው ማለት ነው።